ከጠርሙስ አሻራ ጋር አመሳስለው ነበር።
እና ምን አገኛችሁ?
የሚገርማችሁ ጠርሙሱ ላይ የሁለት ሰው አሻራ ነው ያገኘነው።
አዎ፣ አንዱ አሻራ ማንነቱ ያልታወቀ ሲሆን ሁለተኛው አሻራ የሀና ነው።
ማለት?
እንዴት እንደሆነ ባይታወቅም የአንቺ አሻራ ጠርሙሱ ላይ ካለው አሻራ ጋር ተመሳሳይነት አለው።
እንዴ! በፍጹም በፍጹም ሊሆን አይችልም። ሀና እኮ ከሆስፒታል ከመጣች በኋላ ቀጥታ ወደ ቤቷ ነው የሄደችው።
አቶ መስፍን፣ መጀመሪያ አንተ ተረጋጋ።
እንዴት ነው የምረጋጋው? ሀና ናት ሜላትን የመታቻት እያላችሁኝ እኮ ነው።
በቃ በቃ።
መንሼ ነው?
ምንም።
ታምቹ ደብሮሃል እኮ፣ ምን ሆነህ ነው?
ምንም አልሆንኩም።
አንተ ደግሞ እንደ ዛር ካልተለመንክ አይሆንልህም።
ናፈቀችኝ እኮ።
ማን፣ ሀና?
ዶሮ ብታልም ጥሬዋን አሉ ፋየው። ሀና ደግሞ ምን ልታደርግ ነው የምትናፍቀኝ?
እና ማናት የናፈቀች?
እርግብ ናታ።
እንዴ? እንዴት?
እንዴት ትለኛለህ እንዴ? እንዴት ነው ማትናፍቀኝ?
ማለቴ ሰሞኑን እኮ እንደዛ ብለኝ አታውቅም ማለቴ ነው።
እኔ እኮ የሀና ጉዳይ ስላስጨነቀ ሌላ ጭንቀት እንዳልሆንብህ ብዬ ነው እንጂ በጣም ናፍቀኛለች።
እና ነገሩ እውነትን ነው። ፎንቃ በጣም መጥፎ ነው። እኔ ራሱ
ለማንኛውም ምግብ አምጥቼልሻለሁ። ሂጂ ታጠቢና አብረን እንብላ። እሺ።
እንደ አያቴ።
አለ እንደ አንተ ጎረምሳ።
አዎ፣ ሰላም እኮ የምትፈልገው ነገር ካለ እንድትሰጣት እዚህ ቆይ አለችኝ።
እንዴ፣ እሷ ሴት ሄዳ ነው?
ሆስፒታል ሄዳለች።
ከእኔ ይልቅ እናቷን አስቀደመች ማለት ነው።
አረ እንደሱ አይደለም አያቴ። ደግሞ እኮ ነው ያለው። ምን ትሆኛለሽ?
ሰላም ለእናንተ ይሁን የመሲ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማም ዛሬም እንደተለመደው ይዘንላችሁ መጥተናል። ቪዲዮን ከመጀመራችሁ በፊት like፣ subscribe፣ share እያደረጋችሁ አበረታቱን። ስለምታበረታቱንም እጅግ በጣም እናመሰግናለን። ኖላዊ ድራማ እንግዲህ በተወዳጅነት ቀጥሎ ክፍል 93 ላይ ደርሷል ማለት ነው። እንግዲህ በዛሬው ክፍል እንደምንመለከተው ሀኒቾ በባለፈው ራሷን ችግር ውስጥ ከታ ነበረ። ቤት ውስጥ ስትገባ ማንም ሰው ስላልነበረ በራ ሄዳ ጠርሙሱን በመንካቷ እንግዲህ አሻራ ተገኝቷል እጇ ላይ። እናም የቤተሰብ ሙሉ ቤተሰብ ምርመራ አድርጎ ነበር። የእጅ አሻራ ሰጥቶ የእሷ የሁላቸውም የእጅ አሻራ ሰጥቶ እንግዲህ አንዱ ጠርሙስ ላይ ሁለት የእጅ አሻራ ወጥቷል። አንደኛው የሀና ነው፣ አንደኛው ግን አልታወቀም ብለዋል። ለምን እንዳልታወቀ ግን ግልጽ አላረጉም። ለምን ማለት አንድ አሻራው ከተነካ ማወቅ ነበረባቸው፣ ግን የባዩሽ ነው። እናም ሀኒቾም ራሷን ችግር ውስጥ መቼም በየሰዓቱ ችግር አይጣሽ የተባለች ግለሰብ ናት። ሲያቀብጣት ሄዳ እንግዲህ ጠርሙሱን በመንካቷ ለነገር ግን የሆነ ወገቡ ላይ ነው እሷ የያዘችው፣ እሷ የተመታችው ነው በጫፉ ምናምን ብላ ፖሊሷ እንግዲህ ነጻ ወጥታለች። ሀኒቾ ነጻ በመውጣቷ ደስ ብሎናል። ምክንያቱም አስቡት በዚህ ሁኔታ ላይ ድጋሚ እስር ቤት ብትገባ እናቷ ታማ በጣም ከባድ ነበር። ነገር ግን ፖሊሶች ስላረጋገጡ ንጹሕነቷ በዛ በሰዓቱ እሷ ቤት ውስጥ አልነበረችም። ወይዘሮ ሜላት ስትመታ አብረው ቤተሰቦቿ ጋር ነበሩ። ምርመራ የዲኤንኤ ምርመራውን ሊያመጡ ውጤት ሊያመጡ እየሄዱ ሂደው ስለነበር ወዲያውም ወደ ቤቷ ስለሄደች ምንም አይነት እንትን የለም፣ እሷን የሚወነጅል ምንም አይነት ነገር ስለሌለ ነፃ ወጥታለች ማለት ነው። በሌላ በኩል ደግሞ ተምቾ እርግብ ናፍቀው እንግዲህ በጣም ተደብሯለኝ። ምክንያቱም ስልክ ማታነሳም የት እንዳለች አያውቅም። ያው ለስለላ ነው እንግዲህ ሰልል ተብሎ ነው እሷን እንዲከታተል እዛ ቤት የተመደበው ነበር። አጎቱ እንዲሰልል ነበር የላከው እዛ ችግር ውስጥ እሱን ለማውጣት አጎቱ ባቀደው እቅድ መሰረት፣ ነገር ግን እሱ በእርግብ ፍቅር ተይዟል ማለት ነው። እርግብ የእውነቱን አታውቅም። ከአሜሪካ እንደመጣ ዲያስፖራ እንደሆነ ነው የምታውቀው። ያንን እውነት አልነገራትም። ግን እንደዛ እንኳን ተንኮለኛ እንደሆነች የሀኒን ታሪክ እርግብ እንደሰረቀችው ራሷ በአንደበቷ ነግረው እንኳን ሊጠላት አልቻለም እና እየተነጫነጨ ነው። ጭራሽ እንደውም ከጆሮ ጋር ያንተ ናፍቆት ከኔ ናፍቆት ይበልጣል፣ ጭራሽ አንተን እንዴት ከኔ ናፍቆት ጋር ታወዳድራለህ? አንተ እኮ ቢያንስ ታያታለህ፣ ትሄዳለህ፣ ታወራታለህ ብዙ ነገር። እኔ እኮ ጭራሽ የት እንዳለች አላቅም፣ ስልኳንም አታነሳልኝም ምናምን ብሎ ተናዶ እንግዲህ ቢራ እየጠጣ እየተከታተለው ነበር ያሲርም። ምክንያቱም ጓደኛ ነው፣ እንደዚህ ሲከፋ መተው አይችልም። እሱ ተደብሯል። ከዚህ ተንከሲስ ፍቅር ይዞት እንግዲህ እግዚአብሔር የሆነ ተምቹ ምክንያቱም እውነቱን ስታውቅ ራሱ እንደዚህ አንድ ተራ ሰው እንደሆነ ስታውቅ ራሱ የሰው ተራ የለውም፣ ግን ምንም እንደሌለው ከአሜሪካ እንዳልመጣ ስታውቅ ራሱ እሷ ራሷ ትጠላዋለች። እርግብ እንዳክስቷ ገንዘብ ወዳድነት ምንም አተራራለትም ብዬ ነው የማስበው። እና ከአሁኑ ራሱን ቢያጽናና ይሻለዋል ተምቹ። በሌላ በኩል ደግሞ የወይዘሮ ሜላት እናት ከረጅም ጊዜ በኋላ መጥታለች። እንግዲህ እና ልጇ ታማ ስንት ቀን ሙሉ ሆስፒታል ተኝታ እሷ ግን አልመጣችም ነበር እና አሁን መጥታለች። ልጇ እንደዚህ በመሆኗ በጣም ምንድነው ማድረግ ያለብኝ፣ ለምንድን ነው እንደዚህ የሆነችው እያለች ራሷን እየጠየቀች ነው። ዶክተሯም ያው አታስቦ አሁን ላይ የተሰጣት ደም በሰውነቷ ተሰራጭቶ በሚገባ ስራውን እየሰራ ነው፣ በቅርቡ ትነቃለች፣ አታስቡ እያለች እያጽናናቻቸው አሁን ጤናዋ እና ለእናንተ ባይታያችሁም የወይዘሮ ሜላት ጤና አሁን ባለበት ጥሩ ሁኔታ ላይ እናንተ አታስቡ፣ አትጨነቁ እያለች ቤተሰብ ሁሉ እያጽናናች ነው። እንደውም አቶ መስፍን ካልሆነ ማትነቃ ከሆነ ወደ ውጭ ትሄድና ውጭ ሕክምና ታድርግ ብሎ ጠየቃት። ነገር ግን ዶክተሯ ፈቃደኛ አልሆነችም። አሁን ትድናለች፣ ምንም ውጭ የሚያስኬድ ነገር የለም ብለዋለች። እንግዲህ ወይዘሮ ሜላት ትነቃለች። እስከ መጨረሻ አብረን የምናየው ይሆናል ማለት ነው። እና ሀኒቾም እንግዲህ እየተነፋረቀች ነው። ቤት ሂጂ ስትባል ልብስ ቀይሪ ትንሽ ረፍት አድርጊ ብትባልም እንግዲህ ከገባሽ ቀን ጀምሮ ልብሷንም አልቀየረችም፣ አብራ ነው እዚሁ ያለችው ማለት ነው። በዛ ላይ ደግሞ ራሷን እየወቀሰች ነው። ከዚህ በፊት እኔ ልጅሽ ነኝ ብዬ ብነግራት ነገሩ ኑሮ እዚህ ነገር ሁሉ ውስጥ አትገባም ነበር እያለች ራሷን እየጸጸተች ነው። ጭራሽ ትምህርት ጀምሮ ቢባልም እሷ ፈቃደኛ አልሆነችም። እንደገና ደግሞ ወይዘሮ አስቴር ትንሽ ደም እንትን ስላለባት ስኳር በሽታ ስላለባት እሱም ማሟት ሂጂና አክሚያት ብትባልም ምንም ድርቅ ብላለች። ከሆስፒታል እናቴ ካልወጣች አልወጣም ብላ እንግዲህ እዛው እያደረች ያለችው እና በጣም ነው ድርቅ ያለችው እናቷ። በጣም እንግዲህ በስከ መጨረሻ እና የሆነ እናቷ እንደሆነ ስትገባ ከነ ሰላምና ከነ ምናሴ የበለጠ ነው እንግዲህ ለእናቷ ፍቅር እያሳየች ያለችው፣ መስዋዕት እየከፈለች ያለችው። ነገር ግን ያው እነሱ ውጭ ሄደሽ ደሪ ከቤት ብሎ አባቷ ቢለምናት ቢለምናት እምቢ ስላለች ምንም አማራጭ ስለሌለው አባት እየሄደው ምናሴና እሷ ነው እንግዲህ ሆስፒታል ያደሩት። መሀል ላይ ሌሊት ተኝተው እንግዲህ ወይዘሮ ሜላት እንደተጠበቀው ነቅታለች። በመሀልም ነቅታ ምናሴ ምናሴ እያለች ስትጠራ ሀኒ ነቃች። ግን ሀኒን ማወቅ አልቻለችም። ጭራሽ አንቺ ማነሽ ብለዋል። እዚህ ጋር ደንግጠው ነው ድራማው ያለቀው። እንግዲህ በቀጣይ እንግዲህ እዚህ ላይ ሀኒ ብቻ በጣም ከባድ ነው። ምክንያቱም ደራሲው ራሱ የሆነ ምቀኛ ሆነ። እናትና ልጅ እንዳይገናኙ በጣም ነው ምቀኛ የሆነባቸው። ምክንያቱም በባለፈው ሊገናኙ ጫፍ ላይ ሲደርሷ ተደበደበች። በፊት ደግሞ ሊገናኙ ትንሽ ቀርቶ ሳለ እዛ እነሱ ቤት እየሰራች እርግብ መታ እኔ ነኝ ልጅ አለች እና እናትና ልጅ እንዳይገናኙ ደራሲው ራሱ በጣም ተንኮል እየሰራ ነው ያለው። ሁለታቸውም አሁን ደግሞ ጭራሽ አላቅሽም ብላለች። እንግዲህ ታክማ እሷን እስከምታስታውስ ድረስ በጣም ጊዜ ወስዳለኝ። ሀኒቾም ትጎዳለች። ምክንያቱም እናቴን አገኘው ብላ ደስ ብሏተኝ እናቴን አቃችልኝ ብላ ስትደሰት አንቺ ማንሽን ያላቅሽም ስትባል እንደገና ቤተሰብ ውስጥ ሌላ አዘንና ሌላ ጥያቄ ነው የሚፈጠረው። ሁሉም እንግዲህ ተቀብሏታል ከሷ ውጭ። በሌላ በኩል እንግዲህ ያሲርና ተምቹ ወይዘሮ ባዩሽን ሊከታተሉ ነው። ምክንያቱም እሷን ሲከታተሉ እርግብን የሚያገኙበት ፍንጭ እናገኛለን ብለው ስላሰቡ ያው በእርግጥ እሷ ካወቀች እንደሚከታተሏት ወይም ሄደው ከጠየቋተኝ እርግጠኛ ነኝ አንድ ነገር ነው የምታደርጋቸው። ምንም ወደ ኋላ አትልም። እሷም ያው ስለ እርግብ የምታውቀው መረጃ የላትም። እርግብ ስትጠፋ ወርቁን እዛ ስለጠፋች ያንን እንድታካፍላት ወይዘሮ ባዩሽም እየፈለገች ነበረ።
ግን እሷ የት እንዳለች ማንም ያውቅ የለም። እንግዲህ ፖሊስም ባያለችበት እንድትያዝ ፎቶዋ እንዲበተን ብለው ፎቶዋን እያፈላለጉ ነው። እርግብ ባለችበት ቦታ በቁጥጥር ስር እንድትውል። በእርግጥ ያው እርግብ ዋናዋ መያዝ ያለባት እዛው ባዩሽ ናት። እርግብ ያው ታዛ ነው፣ ግን ቢሆንም ጥፋተኛ አይደለችም ማለት አይደለም። ጥፋተኛ ናት፣ ግን በይበልጥ መቀጣት ያለባት ወይዘሮ ባዩሽ ናት። እሱን ደግሞ አብረን የምናየው ይሆናል። መቼም ሰው የዘራውን ማጨዱ አይቀርም። በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁ እናመሰግናለን። ቻው።